ዛሬ በጣም ተናድጃለሁ። ለሰው መልካም መዋል፣ ለሰው መልካምነት መሆን አንዳንድ ጊዜ የምጠላው ነገር እንደዚህ ሁሉም ለካ የሚጠላው እየደረሰበት ነው። ከምር ነው የምላችሁ። መጀመሪያ ይቅርታ፣ ሰላም ጤና ይስጥልኝ። የአበባ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ እስከዚህ ሰዓት። እናንተም በያላችሁበት ሰላማችሁ ይብዛልኝ። እናት ሀገራችንንም ኢትዮጵያን ሰላማን ያወርድልን፣ አሜን። በጣም የተናደድኩትና የገረመኝ ነገር ግርም ነው የሚላችሁ፣ አንድ የሆነች ሴት በ FB ተዋወቅን ማለት ነው። ማለት request ላከችልኝና እንዳጋጣሚ መለስኩላት። ከዛ ማውራት ጀመርን። አንዳንድ ጊዜ አሁን ሴት ለሴት ብዙ ጊዜ አያወራም ማለቴ ልላችሁ የፈለኩት ለምንድን ነው፣ አንዳንድ ጊዜ ወንዶች hi ምናምን ሲሏችሁ ያው ዝም ብሎ ያለ አይደለም ታወራላችሁ። ሴት ልጅ ግን ወደ ሴት request ልካ hi ምናምን የምትለው ወይ ዘመድ ወይ የምታውቃችሁ ነው ናት መሆን ያለባት። ከዛ ይቺ ልጅ ምንድን ነው ብዬ hi እህቴ ምናምን ስትለኝ እግዚአብሔር ይመስገን ደህና ነኝ፣ ደህና ነሽ? ደህና ነኝ፣ ታውቂኛለሽ ስላት አይ የሆነች ቤሩት የሆነች ጓደኛ ነበረችኝ እና በጣም ጠፍታብኝ ነበር አለችኝ። አስቡት እንግዲህ ያችሁ ጠፍታብኝ ከስንት ዓመት በኋላ ዝም ብዬ check አድርገዋለሁ FB ዋን እየገባሁ እና FB ዋ ላይ ለእሷ comment የሰጠሽበት ቦታ ላይ ገብቼ አንቺን request የላኩልሽ ምናልባት ጓደኛዋ እንደሆንሽ ያለችበትን አድራሻ እንድትነግሪኝ ብዬ ነው አለች። አየኔ እህት የት ጋ የት ቦታ ነው comment የሰጠሁት ምናምን ብዬ ማናት ስላት መቅደስ የምትባል ላይ ገብተሽ comment ሰጥተሽ አለችኝ። መቅደስ የምትባል ልጅ ከነመፈጠሯም አላቃትም። Search ማድረጌ ስገባ ጓደኛ አይደለች። ይቺ ልጅ ምን አስባ ነው ብዬ ዝም አልኳት። አሁንም text ስታደርግ ጸጥ አልኳት። ከዛ ምን አለበት ብትረጂኝ ምናምን አለችኝ። ምን ልርዳሽ እንዴ አልኳት። እሷን የፈለግኳት አንቺ ጓደኛ መስለሽ ነበረ comment ስትሰጫት አይቼ እና እሷን የፈለግኳት እንድትረዳኝ ነበረ አለችኝ። ምንድን ነው ስላት በ company ሳውዲ አረቢያ መጥቼ ነበረ አለችኝ። እሺ አልኳት። በ company ሳውዲ አረቢያ መጥቼ ሳውዲ አረቢያ እየሰራሁ አንድ ቤት ገብቼ 3 ወር ሰራሁ አለች። ከዛ ቁጥርሽን ላኪልኝ አለችኝ መጀመሪያ ማለት ነው። ስትለኝ ተጠራጠርኳት። ስጠራጠራት አንቺ ላኪልኝ ስላት ላከችልኝ። በኢሞ አውሪኝ፣ በእናትሽ ተረጅኝ፣ አንቺ ስደተኛ ስለሆንሽ ስደትን ያየሽ ልጅ ስለሆንሽ ሰውን ስለምትረጂ ተረጅኝ አለች። ስልሽ በቃ የሆነ ውስጤ ነካችኝና እሺ ብዬ save አድርጌ ደወልኩላት በኢሞ። ከዛ ስታወራኝ ሳዑዲ አረቢያ በ company መጥቼ ነበረ፣ 3 ወር አንድ ቤት ሰራሁ፣ አልተመቸኝም፣ ቀይሩኝ አልኳቸው። ሄድኩኝ። ሁለተኛው ቤት ሲሄድ ደግሞ እሷ ናት አልፈልጋትም ያለችው። ሄድኩኝ እዛኛው ቤት። እዛኛው ቤት ተመልሼ company ሄድኩኝ አለች። ተመልሼ company ሄድኩኝና በሶስተኛው ደግሞ ሲሄድ ከሶስተኛው ጋር አልተስማማም። ስለዚህ ሶስት እድል ተጠቅመሻል፣ ከእንግዲህ ወደ ኢትዮጵያ ነው የምትሄጂው ተባልኩኝ አለች። ከዛ እኔ መስራት እፈልጋለሁ ስላቸው አሳፈሩኝ አለች። ከዛ ሲያሳፍሩኝ ኢትዮጵያ ሊያሳፍሩኝ ሲሉ የመጣሁበትን ሳንቲም ቪዛ የትን የተባለውን አምጪ ብሩን ያሽውን 3 ወር የሰራሽውን ብር አምጪ ሲሉኝ አጥፍቼዋለሁ ብዬ ፓንቴ ውስጥ ከትቼ አጥፍቼዋለሁ ስላቸው እንግዳ ወይ ትታሰሪያለሽ ወይም ደግሞ ብር ትከፍያለሽ አሉኝ አለች። እና ታዲያ እንዴት ሆንሽ አልኳት ስላት ኢትዮጵያ ኤምባሲ የጨረስኩበትን ዋስ ሰውዬውን ዋስ ጠርቼ ትከፍላለች እዚህ ብሎ በዛ ነው የመጣሁት አለች። እና ታዲያ እኔ ምን ልርዳሽ አልኳት ስላት እሱ ጋር ያለ ከኤምባሲው ጋር የሚሰራ የውጭ ዜጋ አለ፣ የአረብኛ ቋንቋ ስለማልችል ነው እና አናግሪው ቁጥሩን ልስጥሽ አለች። አስቡ እንግዲህ እኔ ምንም አልጠረጠርኩም፣ ምንም አላልኩም። ከምር አንዳንድ ጊዜ እራሳችሁ ልትጠብቁ ይገባል። በተለይ እኔ ወደ ስደት ላይ ያለን ሴቶች እኔ ምን እንደሆነ አላውቅም፣ ብዙ ነገር ነው የሚፈጠረው በእኛ ላይ። ከዛ ምን ብዬ ላናግረው ስላት እሷ ያው እኔን በጣም ያወራኝ ነበረ፣ ግን በቋንቋ አልተግባባንም። ስለዚህ ሌላ ሀገር እልክሻለሁ ብሎኝ ነበረ።
አሁን ግን ማናገር አልቻልኩም ስትለኝ ያን ጊዜ ትንሽ አሰላስሎ እንዴ ማናገር ካልቻልሽ ለምን ሌላ ሰው አያናግርልሽም ምናምን አይልም ሰው። ከዛ ቁጥሩን ልስጥሽ አለች። Okay አምጪ ብዬ ቁጥሩን ሰጠችኝና ደወልኩለት። ስደውልለት አሉ አለኝ። ማነሽ ሲለኝ የንግስት ነው ስሟ፣ የንግስት ጓደኛ ነኝ። ወደ ከዚህ ሀገር በ company መጥታ አልመች ብሏትኝ ኢትዮጵያ ገብታለች እና አሁን አንተ በጣም ጥሩ ሰው ነው፣ ሌላ ሀገር ሰድሻለሁ ብሎ የነበረ በቋንቋም አልተግባባንም አለችኝ። እና እንዴት ነው የምሰዳት ማለት እንዴት ነው ምናምን ብዬ ስጠይቀው፣ አዎ አንቺማ እንደውም ትጠየቂያለሽ፣ ቁጥርሽን save አድርገዋለሁ አንቺ ትጠየቂያለሽ አለኝ። ማለት አልኩት። በጣም ነው የገረመኝ ከምር በጣም። ሰውን ማመን ቀብሮ ነው የሚባለው ነገር ያ ነው። እና ምንድን ነው የምጠየቀው? ምን አድርጋለች ስለው ዋስ ጠርታ ኢትዮጵያ ገብታ ከዋሱ ጠፍታ ዋሱን እንዲከፍል አድርገው እሱ አሁን እያስፈለጋት ነው አለኝ። ምን እያስፈለጋት ነው? እና ታዲያ እኔ ምን አገባኝ? አንቺማ ያገባሻል። ለምን ከእሷ ጋር contact አለሽ፣ ከእሷ ጋር እያወራሽ ነው። አልፈሽ ተርፈሽ ደግሞ ይኸው እኔን አግባብተሽ ደግሞ በእኔ ሄዳ ደግሞ እኔን ልትሸውዱ ደግሞ ይኸው ጀምረሻል። ስለዚህ አንቺ ደላላዋ ነሽ፣ እሷን ካላገኘናት አንቺን ካለሽበት ቤት በ GPS ይዘን እስር ቤት ነው የምንከትሻለን። ተመልከቱ እንግዲህ እዳ ከሜዳ ሲለኝ አደረ። ሰውን ማመን፣ ሰውን አልባሌ ቦታ ሄዶ ሰውን አምኖ ማውራት፣ ይሄ በፍጹም በእኔ የደረሰ አይደረስባችሁ። በጣም ደነገጥኩኝና እኔ እኮ አላውቃትም በ FB እንደዚህ እንደዚህ ብላኝ ተረጂኝ ምናምን ምናምን አስረዳሁት። በቃ ስለው በፍጹም ያኛውን ሰውዬ የመጣችበትን ብር እከፍላለሁ ብላ ነው ከዚህ ፈርማ የሄደችው። የ3 ወሩን አጠፍተዋለሁ ብላ እዚያ ሄዳ ከሱ ተሸውዳ ጠፍታለች። ቁጥሯን እራሱ አጥፍታለች። ተመልሼ እሷ ጋር ስደውል በኢሞ block አድርጋኛለች፣ በፌስቡክም ቦልካኛለች። በሁሉም ቦታ block አድርጋኝ የለች። አያችሁ፣ ይቺ ልጅ እንደዛ ያደረገችኝ እኔን ልክ ከዛ እሱ እያስፈለጋት ስለሆነ ከኢትዮጵያ ከዋስ ከሆናት ሰውዬ ለመላቀቅ እኔን ከዚህኛው ጋር አያያዘችኝ ማለት ነው። ከዚህ በኋላ ያኛውን ሰውዬ ምንም ችግር የለ እሷ ተገኝታለች ይለዋለሁ። ይሄ ቁጥርሽ እስካለ ድረስ አሁን ቁጥርሽን እንኳ ብታጠፊ ይሄን ቁጥርሽን እኔ በእንትን እንትን አስብለዋለሁ አለኝ። በጣም ነው የደነገጥኩት፣ ከምር ነው የምላችሁ። እና እህቶቼ በተለይ እንደኔ በስደት ያላችሁ እህቶቼ ማንንም ሆነ ማንንም አትመኑ። እኔ ግን ግራ በጣም ጠርጥሬ ነበረ። ምክንያቱም ወንድ ልጅ ቢሆን hi የሚለው ዝም ብሎ አንዳንድ ሊደበር፣ አንዳንድ ሊያወራ፣ አንዳንድ ምናምን ያለ አይደለ እንደዛ ሊሆኑ ይችላሉ። ሴት ልጅ ግን እንዴት ብላ መጣች እኔ ጋር፣ እንዴት ብላ hi አለችኝ፣ እንዴት ብላ እንደዛ ምክንያት ፈጥራ፣ ከምር እኔ በጣም ተጠራጣሪ ነበርኩ። ግን እንደዛ ስላደረገችኝ በጣም ገርሞኛል። እኔ ማለት በአካል ብታገኙት ሰው ማደንዘዣ ምንድን ነው የአደንዝዝ መድኃኒት ተቀባው ይባላል። እኔ ግን አላገኘችኝም። እንዴት እንዳደረገችኝ አላውቅም። የእሱን ቁጥር ተቀብዬ save አድርጌ መደወሌ ሳያንሳኝ እንደገና ደግሞ አውቃታለሁ ጓደኛዬ ናት ማለት አስባችሁታል። ከዛ በኋላ እኔም ስልኬን ተደረደርኩና ላጠፋ ስል ያው መጨረሻ ላይ ስልኩን ብታጠፊውም ባታጠፊውም ምንም የሚያደርግልሽ ነገር የለም። አንቺ የምትከፊ ከሆነ ኢትዮጵያ የምትከፊ 150,000 ብር የምትከፊ ከሆነ በኢትዮጵያ በሰላም ትኖሪያለሽ ባለሽበት። እማትከፊ ከሆነ ግን ስልክሽን እንኳ ብታጠፊው እኔ በእንትን አስይዝሻለሁ አለ። እኔም ተደናግጬ በኋላ ደውዬ ምን ብለው ምን ብለው አላቃትም ብለው ባባብለው ምን ብለው ነጥብ ተዘጋ አለኝ። እኔም ይኸው እየጠበቅኩ ነው። ምን እንደሚመጣ አላውቅም። የቅድስት ድንግል ማርያም ልጅ ቸሩ መድኃኔዓለም ግን ስለ ሁሉም ነገር በየዋህ ልቤ እሱ ያውቃል ብዬ እኔም ተቀምጫለሁኝ ማለት ነው። ሴቶችዬ፣ እህቶችዬ፣ ወንድሞቼ ተጠንቀቁ። ከእንደዚህ አይነት ሌባና አጭበርባሪ ተጠንቀቁ። አሁን እንግዲህ እሷን እየፈለጋት ነበር። ያ ሰውዬ ደግሞ እንግዲህ አይ ይቺን አግኝቻታለሁ ደውላልኝ፣ ምንሽ ናት? ጓደኛዬ ናት፣ በቃ የሌባ ተባባሪ ነሽ ነው ያለኝ። በጥቅሉ የሌባ ተባባሪ ነሽ ነው ያለኝ። ከእንደዛ አይነት ነገር ተቆጠቡ እላለሁኝ። ስላዳመጣችሁኝ አመሰግናለሁ። ሰላም ያዋለን አምላክ በየሰዓት አቆጣጠራችን ሰላም ያሳድረን። እኛ ጋር እየመሸ ነው። ደህና ሁኑ። Bye bye።